ኢቢኤስ እንደቀጠለ ነው። ዕለተ ሰንበትን ከኛ ጋር ጥሩ የእረፍት ጊዜ እያሳለፋችሁ እንደሆነ እናምናለን። እኛም ደስ ይለናል። አሁን ደግሞ የቡና ሰዓታችን ላይ ነን። በዛሬ ቡና ሰዓታችን መግቢያችን ላይ ሳናስባቸው ወደ አእምሯችን የሚመጡ መጥፎም ጥሩም የሆኑ መረጃዎችን እንዴት ነው የምናስተናግደው፣ ምን ያህልስ ህይወታችን ላይ ተጽዕኖ ይፈጥራሉ የሚለውን ነገር አንስተናል። እዚህ ደግሞ አጠገቤ ባለሙያ ይዤ መጥቻለሁኝ። ብሌን ተዋበ ትባላለች። የማህበረሰብ ሳይንስ አማካሪ፣ የስነ ልቦና ባለሙያ እንዲሁም ጋዜጠኛ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
አመሰግናለሁ እንግዳዬ ለመሆን ፈቃደኛ ሆነሽ እዚህ ድረስ ስለመጣሽ። ሳናስባቸው ወደ አእምሯችን የሚመጡ መረጃዎች መቼ እንዳወቅናቸው መቼ እንደሰማናቸው እንኳን ሳናቅ ህይወታችን ላይ ተጽዕኖ ይፈጥሩብናል እና ምናልባት አእምሯችን የተዋቀረበት ነገር ይሆን ወይ? ሁሉም ሰው ላይ አለ ወይ? ይሄ conscious unconscious የምንለው ነገር እንዴት ነው፣ ምንድን ነው በሚለው እስቲ እንጀምር።
ሳናስብ፣ ሳንፈልግ፣ ሳንፈቅድ ወደ አእምሯችን የሚመጡ ሀሳቦችን በተመለከተ ስናይ በአመዛኙ ወይንም በ average ከ50 ሺህ እስከ 70 ሺህ የሚሆኑ ሀሳቦች ወደ አእምሯችን በየቀኑ ይመጣሉ ማለት ነው። ከ85% እስከ 90% የሚሆኑት በተደጋጋሚ የምናስባቸው ናቸው። አዲስን ሀሳብ የሚያስተናግደው የተቀረው percent ነው ማለት ነው። በዚህም ምክንያት ይሄ በፈቃደኝነትም ያለ ፈቃድም የምናስባቸው አእምሯችንን የሚጎበኙ ሀሳቦች በህይወታችን ላይ ትልቅ ተጽዕኖ አላቸው ማለት ነው። የሰው ልጅ የሚወዳቸው ሀሳቦች አሉ። ከሚወዳቸው ሀሳቦች ባሻገር ደግሞ የኖረበት፣ ያደገበት፣ አሁን የሚኖርበት አካባቢ የፈጠረበት ሀሳብ ደግሞ አለ። ዛሬ የመረጥናቸው ሀሳቦች by default ነገም እኛ አእምሮ ውስጥ የመኖር የመቆየት እድል አላቸው ማለት ነው። በተደጋጋሚ የምናስባቸው ከሆነ ህይወታችንን የመግራት ወይንም በዛ ሀሳብ በዛ አስተሳሰብ ልክ እንድንሄድ የማድረግ አቅም አላቸው ማለት ነው። አሉታዊ አስተሳሰቦችን የበለጠ የምናስተናግድ ከሆነ ወደድንም ጠላንም ያ pattern ያ ሂደት ይፈጠራል። አዎንታዊም ሀሳብ እንደዛ ፈቅደን ወደን የምናስብና የምናስተናግድ ከሆነ ያ ነገር ነው በህይወታችን የሚሆነው። የምንሰማቸው ነገሮች፣ የምናያቸው ነገሮች አንዳንድ ጊዜ ሁሉ እንደሰማን ሁላ ማናቃቸው።
የት?
አዎ፣ የት እንደሰማሽ አታቂም፣ ምን እንደሰማሽ አታቂም፣ ግን የሆነ ሀሳብ አእምሮሽ ውስጥ አለና ከፈቃድሽ ውጪ ስታስቢ ልትገኝ ትችያለሽ።
አዎ፣
እና እነዛ ነገሮች ምን ያህል ህይወትሽን እንደሚመሩት፣ ምን ያህል በህይወትሽ ተጽዕኖ እንዳላቸው ለማየት ምናልባት ቆም ብለን filter፣ አመሰግናለሁኝ።
እሺ።
ምናልባት ቆም ብለን የማየት እድሉን ከፈጠርን ምን ያህል በህይወታችን አቅም እንዳላቸው ማወቅ ያስችለናል ማለት ነው።
አስበሽ እና አቅደሽ ወደ አይምሮሽ የምታመጫቸው መረጃዎች ይኖራሉ። ለምሳሌ ለማወቅ ፈልጌ የማውቃቸው እውቀቶች አሉ። ለማወቅ ሳልፈልግ ግን የትኛው ቦታ እንደሰማሁት እንኳን ሳላቅ ወይም የትኛው ቦታ እንደተማርኩት እንኳን ሳላቅ በህይወቴ የሆነ ቀን ስገልጠው ከዚህ በፊት ያረኩት የሚመስለኝ ነገር አለ። ጥሩ መረጃዎችም እንደዛ ናቸው። ወደ ህይወታችን ሲመጡ ያረግናቸው እየመሰሉ የተማርናቸው እየመሰሉ ግን ሳንማራቸው ነው ያደረግናቸው። እና ምናልባት ይሄ ድብቁ የአእምሯችን ክፍል የሚያስበው ይሆን ወይ ብዬ አስባለሁ። እና ምንድን ነው መነሻው? ወይስ ደግሞ ሳላስበው ሳላቅደው እማራለሁ ብዬ ያላረኩት ነገር ህይወቴ ላይ ትርጉም ይኖረዋል?
አዎ በትክክል። ለዛም ነው እንግዲህ ማጥራት ማጥለል ይኖርብናል የምንለው። ሳንፈልግ ሳንፈቅድ ወደ አእምሯችን የሚመጡ ከነዛ ሀሳብ ጋር አብረን እንውላለን፣ አብረን እናድራለን፣ ነገም እንነሳለን። ቅድም እንደጠቀስኩልሽ እሱን በተደጋጋሚ የማሰብ እድሉ ይፈጠራል ማለት ነው። ከዛ በኋላ በህይወትሽ ሲገለጥ manifest ሲያደርግ ታገኘዋለሽ ማለት ነው። አሉታዊ የሆኑ ነገሮች ለምሳሌ ምንም አትችይም፣ ምን አይነት ቀሽም ሰው ነሽ፣ ይሄ ነገር ካንቺ ይጠበቃል ወይ፣ እኔ ካንቺ አልጠብቅም፣ እንደዚህ አይነት አስተሳሰቦች ከየት መጣ ብለሽ ስታስቢ ምናልባት አጠገብሽ ያሉ ሰዎች፣ ጓደኞችሽ፣ ምናልባት ቤተሰቦችሽ፣ ስራ ቦታ ያሉ ሰዎች በሆነ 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 አጋጣሚ ይህንን አስተያየት ሰጥተውሻል። ወይንም ደግሞ ተመሳሳይ አንቺ ከምታደርጊው አንቺ ከምትከተዩ የህይወት ፍልስፍናና እንቅስቃሴ ጋር ተመሳሳይ የሚያደርጉ ሰዎች ይሄ ነገር ሲነገርባቸው አድምጠሻል። በዚህ የተነሳ associate ማድረግ ትጀምሪያለሽ። አንድ ሁለተኛው ደግሞ አንቺ ስትባይ ያንን ነገር እንዴት አድርገሽ ነው የምታጠየው? እንዴት አድርገሽ filter ታደርጊዋለሽ? አሉታዊ የምንላቸውን ነገሮች ሰምተሽ ከሄድሽ በኋላ ማታ ቤት ስትገቢ እነዛ የተነገረብሽ ንግርቶች፣ እነዛ ቃላቶች ይቀመጣሉ። ሌሊት አእምሯችን process ያደርጋል። ንቁ የምንለው conscious የምንለው የአእምሯችን ክፍል active የነበረው ቀን ላይ ሲሰራ የነበረው ያርፋል ማለት ነው። ከዛ በኋላ ግን ያ የማያርፈው የአእምሯችን ክፍል፣ ሲሰራ የሚያድረው የአእምሯችን ክፍል እነዚህን መረጃዎች ሁሉ ፋይል እያደረገ ያስቀምጥልሻል። ከዛ ለነገም ለተነገ ወዲያም ያንኑን process ያንኑ ሂደት እየከወነው ይመጣል ማለት ነው። ከዛ በኋላ እምነትሽ ምንድን ነው የሚሆነው? እኔ አልችልም፣ እኔ ቀሽም ነኝ፣ no ይህንን እንኳን እኔ ያቅተኛል። ምናልባት እኮ ያንቺ የተባለ የስራ ዘርፍ ይሆናል፣ ከዚህ በፊት ብዙ የሰራሽው ሊሆን ይችላል። እምነቱን ታጫለሽ፣ በራስ መተማመኑን ታጫለሽ። Self esteem ሽ ይወርዳል። ከዛ confidence ሽ ይወርዳል። ከዛ በኋላ አንቺ ያንን ሰው ትሆኛለሽ ማለት ነው። ሰዎች አዋዋላቸውን፣ ከዛ ደግሞ ከማን ጋር እንደሚውሉ፣ የት ቦታ እንደሚውሉ፣ ምን ያህል ሰዓታትን በምን አይነት ሁኔታ ውስጥ እንደሚያሳልፉ consciously በመንቃት ማወቅ መቻል አለባቸው። ማወቅ ብቻ አይደለም፣ መወሰን መቻል አለባቸው። Experience የምናደርጋቸው እያንዳንዱ ነገር ሁሉ ከሽታ ሳይቀር በህይወታችን ትልቅ ተጽዕኖ ሚናቸውም ከፍተኛ የሆነ manifestation ኖች ይኖሯቸዋል፣ ሊገለጡ ይችላሉ በህይወታችን። ለዛ ነው መጠንቀቅ አለብን የምንለው።
የኑሮ ዘይቤያችንም ሆኖ ከውሎሽ ከጠዋት ጀምረሽ እስከ ማታ ድረስ ሳትፈልጊ ወደ አይምሮሽ የሚመጡ ጥሩም መጥፎ የሚሆኑ መረጃዎች አሉ። መጥፎውን አነሳን፣ ወደ ጥሩ ደግሞ እንምጣና እማራለሁ ብዬ ሳልፈልግ የተማርኳቸው አጋጣሚዎች ያስተማሩኝ ነገሮች አሉና እነዛን ነገሮች በህይወቴ አንዴ ተገብራቸዋለሁ። መቼ እንዳወቅኳቸው አላቅም፣ መቼ እንደተማርኳቸውም አላቅም። የሆነ ጊዜ ግን በህይወቴ ተምሬያቸው ነበር ማለት ነው። ሳደርጋቸው ህይወቴን የሚጠቅሙ ነገሮች አሉና ምናልባት ይሄስ ተፈጥሯዊ ነው ወይ? ሁሉም ሰው ላይ ነው ይሄ ነገር ያለው? ሁሉም ሰው ሳያውቀው በእያንዳንዱ ሂደቱ ከጠዋት እስከ ማታ እየተማረ ነው የሚኖረው ወይስ መማር የፈለገ ነው የሚማረው ወይስ እንዴት ነው? እስቲ ወደ ጥሩ ደግሞ እንምጣ።
አንቺ ለአዎንታዊ ነገር፣ መልካም ለምንላቸው፣ positive ለምንላቸው ነገር ያለሽ ትርጉም፣ ያ ትርጉም በህይወትሽ የምታደርጋቸውን ነገሮች ስጋ ያለብሳቸዋል። አጽም ከሆነ የነበረው፣ በሀሳብ ደረጃ ብቻ ከነበረ፣ በአንቺ ውስጥ ያንን የሚተካ ያንን የሚመግብ ነገር ስታገኚ፣ ለምሳሌ ህልምሽን፣ አላማሽን፣ በጣም አንቺን ሊያዝናናሽ ሊያስተምርሽ የሚችል ወደፊት መሆን የምትፈልጊውን የስራ ዘርፍ፣ profession ሽን፣ የተለያዩ ነገሮች በአንቺ ውስጥ የተቀመጡ ነገሮች ምናልባት እንደ አጽም ስጋ ሳይለብሱ ተቀምጠው ሊሆን ይችላል። እነዛን የሚያበረታ፣ የሚያሳድግ፣ የሚያፋፉ ነገሮች ሲመጡ ስጋ ይለብሳል ማለት ነው ያ ሀሳብሽ። ስለዚህ attract የማድረግ፣ የምትወጂውን ነገር የመሳብ፣ ከመሳብን ባሻገር ደግሞ ስትኖሪው ልታገኝ ትችያለሽ። በጣም ፍላጎቱ አለሽ፣ ለዛ ነገር ፍቅሩ አለሽ። ከዛ በኋላ ያንን የሚያበረታልሽ፣ ያንን የሚያበለጽግልሽ ነገር ስታገኚ immediately ቦታው ላይ ሄዶ ነው የሚገባው ማለት ነው። ከአሉታዊውም ከአዎንታዊውም lesson እንወስድና አዎንታዊ የሆነውን የህይወታችንን ምዕራፍ ለማስተካከል እንሰራለን። ለዛ ነው የሰው ልጅ እንግዲህ የማሰብ አቅም የተሰጠው። ያ ካልሆነ ግን አንዳንድ ሰዎች በፈቃዳቸው ፍላጎታቸውን ይወስኑና ይሄ አዎንታዊ የምንለውን ነገር ለማበልጸግም ለማሳደግም ፍላጎቱ ላይኖራቸው ይችላል። አንድም ሁለትም ደግሞ በጣም careless ሊሆኑ ይችላሉ። እዛ ላይ ትኩረት አያደርጉም ይሆናል። ስለዚህ ዝም ብሎ ይኖራሉ ማለት ነው። ይሄ በሚሆን ጊዜ አዎንታዊ የምንላቸው ነገሮች ቢመጡም እንኳን ላናስተናግዳቸው፣ በህይወታችን ላንተገብር እንችላለን። አዎንታዊ የሆነውን ነገር ወደን ፈቅደን እናደርጋለን። አንዳንድ ጊዜ ግን ወደን ፈቅደን ሳይሆን ዝም ብሎ በህይወታችን የሚገለጡ ነገሮች አሉ። አንዳንድ ጊዜ የሆነ ሰው ባህሪው፣ ውሳኔው አስደስቶሽ ያደረገው ነገር፣ ምን አይነት ልብ አለው ይሄ ሰው፣ ይህንን እንዴት ተገበረው፣ እንዴት አደረገው ብለሽ inspired ሆነሽበታል፣ ተመስጠሽበታል፣ አድንቀሽዋል። ልክ እንደ አሉታዊው አዎንታዊው በህይወታችን የመገለጥ፣ የእኛን ህይወት የማስተካከል አቅም አለው ማለት ነው።
ስለዚህ እንደው አብዛኛው ጊዜ ሰው የሚኖረው በድብቁ አይምሮ ክፍል ነው ማለት እንችላለን ማለት ነው። ማለት እንደዚህ ሳናስባቸው የምንውልባቸው ቦታዎች እኛ ላይ በጣም ተጽዕኖ መፍጠር ከቻሉ ሰዎች አሁንም መለስ ብለው ቀኔን እንዴት ነው እየዋልኩ ያለሁት፣ እንዴት ነው እያደርኩ ያለሁት፣ ከማን ጋር ነው እየበላው እየጠጣ ያለሁት፣ ጓደኛዬ ማን ነው ምናምን የሚለውን ብዙ ጊዜ ትኩረት አናረገውም። ምን እናረጋለን? እንደውም እኔ በጣም ጠንካራ ሰው ነኝ፣ የትም ቦታ ብውል፣ ለምሳሌ ሱሰኞች ያሉበት ቦታ ነው የምውለው። እኔ እኮ ሱስ የለብኝም፣ አላጨስም፣ አልቅምም፣ ግን ጓደኞቼ እኮ እንደዛ ናቸው፣ ጠንካራ ነኝ እንላለን። ወይ ማታ ምና መሸታ ቤትም ሊሆን ይችላል። እኔ እኮ እዛ ባመሽ ምንም ነገር አልጠጣም፣ ሳልጠጣ ነው የምመጣው። የተለያዩ ቦታዎች እንሄድና እኔ እኮ ጠንካራ ነኝ፣ ምክንያቱም ውሎዬ እኔን አይቀይረኝም፣ እኔ ውሎዬን የመቆጣጠር አቅም አለኝ ብለው ያስቡና በህይወታቸው አንድ ያ ነገር ሲያደርጉት ሲገልጡት አሃ ለካ ያኔ ከጓደኞች ጋር የነበርኩት ጊዜ ነው ብለን ወደኋላ አንመለስም አይደለ ብዬ አስባለሁኝ። እና እያንዳንዱ የምንውልባቸው ነገሮች ከልጅነታችን ጀምሮ የምናደርጋቸው ነገሮች ተጽዕኖ ይኖራቸዋል እኛነታችን ላይ። አይምሯችን ያንንም ያስቀምጠዋል ሳይፈቅድ ማለት ነው። ፈቅደን እንዳልኩት ሄጄ ፈቅጄ ላረኩት ነገር ኃላፊነት ልወስድ እችላለሁ። ሳላስበው ጠንካራ ነኝ ብዬ ወይም ጠንካራ ሰዎች አሉ በዙሪያ እኔ እንደዛ አይደለሁም እንልና ግን ስንወድቅ ያ ነው ማለት ነው ተጽዕኖ የፈጠረብን፣ የዋልነው የበፊቱ እኛ ላይ ይመጣል ማለት ነው።
በአማካኝ ከ7 እስከ 9 ዓመት ባለው ጊዜ ውስጥ ይሄ critical mind የምንለው ንቁ የአእምሯችን ክፍል መስራት የሚጀምርበት፣ የሚነቃበት፣ ከዛ ደግሞ ከዛ በፊት የነበረው ልጆች እንደ ነጭ ወረቀት ናቸው። የተሰጣቸውን፣ ያዩትን፣ የቀመሱትን፣ ያሸተት እንደዛ ነው። በቃ በቀጥታ ነው ያንን manifest የሚያደርጉት፣ ያንን የሚኖሩት የምንልበት የእድሜ ክልል ላይ የሰማናቸው፣ ትምህርት ቤት ላይ experience ያደረግናቸው፣ ቤተሰቦቻችን የነገሩን እያንዳንዱ ነገር ይቀመጣል።
እሺ።
የ subconscious mind ኣችን ውስጥ ይቀመጣል ማለት ነው። ከዛ በኋላ ምናልባት ቤተሰቦችሽ ምንድን ነበር በጣም ሲወዱ የነበረው፣ ምናልባት ያሳደጉሽ ሰዎች ወይንም ቤተሰቦችሽ ይጠቀሟቸው የነበሩ፣ አሁን ለምሳሌ ስለ ሱስ ስላነሳሽ ያጨሱ ነበረ፣ ይቅሙ ነበረ፣ ወይ ይጠጡ ነበረ፣ ወይንም ሌሎች ነገሮችን ያደርጉ ነበረ። በዛ እድሜ እስከዛ እድሜ ክልል ድረስ ያየሻቸው ነገሮች ያንን ነገር እንደ ጤነኛ፣ እንደ normal መደረግ እንደሚችል አድርጎ ይቀበላል ማለት ነው። ሆን ብለሽ አስበሽ ፈቅደሽ ያንን ትርጉምሽን ለዛ ነገር የሰጠሽውን ትርጉም እስካላስተካከልሽ፣ ትርጉሙ እስካልተቀየረ ድረስ አንቺ ለነዛ activity ዎች የሰጠሽው ትርጉም ትክክል ነው ማለት ነው። ስለዚህ ስህተት ውስጥ አይደለሽም። ያየሽውን፣ የኖርሽበት፣ ያደግሽበት፣ experience ያረግሽውን ነገር ነው ዛሬ ላይ የምታደርጊው። ስለዚህ በ subconscious የአእምሯችን ክፍል ውስጥ የተቀመጡ ነገሮች የመሆን እድላቸው፣ የመሆን አቅማቸው በጣም ከፍተኛ ነው። ብዙ ጊዜ እንደውንም ብዙ ሰዎች በተለያዩ የስነ ልቦና መረበሽ ውስጥ ሆነው ሲመጡ ልጅነታቸውን ነው ለማየት የምንሞክረው። ዛሬ ሲመጣ መቋቋም እንዳይችሉ ያደረጋቸው አንድ ምክንያት ወደ ልጅነታቸው ይወስደናል ማለት ነው። በቀጥታ subconscious mind ላይ ተቀምጦ guide የሚያደርጋቸው የሆነ መረጃ አለ፣ የሆነ እውቀት አለ ማለት ነው። ስለዚህ ህይወታችን ውስጥ የ subconscious mind ኣችን አቅም ሚናው ከፍተኛ ነው ማለት ነው። እያንዳንዱ ነገር እዛ ሲቀመጥ፣ subconscious mind ኣችን ውስጥ ከተቀመጠ በኋላ ወደ ህይወታችን እየመጣ manifest የማድረግ፣ ህይወታችንን ይሄ የአስተሳሰብ ሂደታችንን thinking pattern የምንለውን የመቀየር አቅም አለው። ያ ተቀየረ ማለት ደግሞ የምናስብበት መንገድ እንደዛ ነው። ስለዚህ ስህተት አይደለም ለኛ፣ ትክክል ነው የሚሆነው ማለት ነው። በዛ ምክንያት በህይወታችን manifest ያደርጋል ማለት ነው።
አዎ፣ እንደው ካደግንስ በኋላ ምናልባት እንዳልሽው thinking pattern ትልቅ ነገር ነው። እንደ ሞባይል pattern መቀየር የሚቻል ይመስለኛል። አይምሮን አንቺ ትረጂኛለሽ።
Of course ይቻላል።
ካልተቀየረ በጣም ከባድ ነው።
አዎ።
በተለያየ የአስተሳሰብ ደረጃ እናድግና ውሏችንም እንዳልሽው ከ family ም ከብዙ አይነት ነገር ተጽዕኖ ፈጥሮብን በንቁ አእምሯችን ክፍልም ይሁን ንቁ ባልሆነ አእምሯችን ክፍል ተቀምጧል። አድገናል። ዛሬ ላይ ማንነታችን ላይ መቀየር የሚገቡን ብዙ ነገሮች አሉ። መስተካከል የሚገቡ ብዙ ነገሮች አሉ። መጥለል፣ ቅድም እንዳልሽው መጥለል ያለባቸው ብዙ ነገሮች አሉ። እንዴት የሚለው የብዙዎቻችን ጥያቄ ይመስለኛል። እና ልጅነታችን ላይ በየትኛውም መንገድ መጣን፣ ዛሬ ላይ ትክክለኛውን መረጃ መርጦ መውሰድ እንዴት ይቻላል?
ይህ እንግዲህ በጣም ትልቁ ሀሳብ፣ የመፍትሄ ሀሳብ የምንለው ነው። ማጥለል በቃ ግዴታ ነው። ስናጠል የየቀን ውሏችንን ማጥለል ይኖርብናል አንደኛ። ሁለተኛ ደግሞ ቅድም ስናነሳ ከልጅነታችን ጀምሮ ያየናቸው፣ experience ያደረግናቸው ነገሮች ዛሬ ላይ ያስፈልጉናል ወይ? እና ዛሬ ላይ ደግሞ እነሱን ለማስተካከል፣ edit ለማድረግ፣ የምንፈልገውን ሰው ለመሆን፣ የምንፈልገውን ማንነት ለመያዝ እንቸገራለን። እንግዲህ ስናጥል ትርጉማችንን እናስተካክላለን። መጀመሪያ መሆን የምንፈልገው፣ የምንወደው አስተሳሰብ፣ የምንወደው ማንነት፣ የምናደንቀው፣ እንዲኖረን የምንፈልገው፣ ሰዎች ላይ ስናይ wow የምንለውን ነገር list ማድረግ አለብን። እንግዲህ አስተሳሰባችን አብሮን ያድጋል። መረጃዎቹም እንደዛው፣ የተቀመጡት አሉታዊ ነገሮችም አብረውን እየበረቱ ይሄዳሉ። ስለዚህ እነዛን ማስተካከል የሚፈልግ ሰው ቢኖር የሚያስባቸውን ሀሳቦች ማስቀመጥ መቻል አለበት። ይሄ ነገር አሉታዊ ነው ለማለት ደግሞ ትርጉምሽ ወሳኝነት አለው። ማይገባ ባህሪዎችን የምታሳይ ሲሆን ምን ተሰምቶሽ ነው? ምን ገብቶሽ ነው ያንን የምታደርጊው? ትክክል ነኝ እያልሽ ነው? የሆኑ ስሜቶችሽን ማሳጅ እያረግሽ ነው ወይስ ምንድን ነው የፈለግሽው ነገር ምንድን ነው?
መለየቱ ራሱ ትልቅ ስራ ነው።
መለየት። ትርጉምሽንም ታስቀምጫለሽ። ለህይወት ያለሽ ትርጉም፣ ለነገሮች ያለሽ ትርጉም፣ አንቺ ለምታደርጊው ነገር ራሱ ያለሽን ትርጉም እንዲሁ ታስቀምጫለሽ ማለት ነው። ከዛ በኋላ ነው እንግዲህ ይሄ process፣ ይሄ ሂደት የማጥለል ሂደት ነው። ሁለተኛ ደግሞ ዕለታዊ የሆኑ ስንሰማቸው የዋልናቸው፣ የማንፈልጋቸው፣ ያልፈቀድናቸው ግን ደግሞ even ደግሞ መስማታችንንም እርግጠኛ ያልሆናቸው ነገሮች ገብተው ሊሆን ይችላል።
በጣም
አንዳንድ ጊዜ ያለምንም ምክንያት የሆነ ስሜትሽ ተረብሿል። ያስቀየመሽ ሰው የለም፣ ብቻ የተጎዳሽው ነገር የለም። ግን ስሜትሽ እጅግ ወርዶ ዝቅ ብሎ አዝነሽ ወይ ቁጣ ቁጣ ብሎሽ ወይንም የበታችነት ስሜትን እያስተናገድሽ ወደ ቤት ትገቢያለሽ እና ምንድን ነው የሆንኩት ብለሽ ስታስቢ የሆንሽውን ነገር የት ቦታ እንደሆንሽ አታውቂም፣ ማግኘታችም። እና እነዚህ ነገሮች እንዲህ አይነት ነገር የሚደጋገምብን ከሆነ pattern ኣችን ላይ ወይንም ሂደታችን ላይ የሆነ ነገር አለ።
አዎ፣
ያንን ነገር ነቅሰን ማውጣት ይኖርብናል ማለት ነው። ቁጭ ብለን የተወሰኑ ሰዓታት meditate ወይንም ይሄ በትንፋሻችን ትንፋሽን እያስወጣን እያስገባን መሰብሰብ፣ ወደ ራሳችን መሰብሰብ። ለምሳሌ ማታ ቤታችን ገብተን ከሆነ ከመተኛታችን በፊት እዛ ቦታ ላይ ለመሆን መፍቀድ፣ አልጋችን ጓዳችን ጋር ነን፣ ጓዳችን ውስጥ ነን፣ ከራሳችን ጋር ለመሆን መፍቀድ። አእምሯችንን ሰብስበናል፣ ስሜታችንን ሰብስበናል። አሁን ማሰብ እንችላለን። So ምንድነው የሆነው? ከጠዋት ጀምሮ review ለማድረግ መሞከር። በዚህ ሂደት ውስጥ በአንድ ጊዜ እዚህ ልምምድ ላይ ላንመጣ እንችላለን። በአንድ ጊዜ ሁሉንም ላናጠናቅቅ እንችላለን። ነገር ግን በየዕለቱ የምናደርግ ከሆነ የምንፈልገውን ሰው፣ የምንፈልገውን ስሜት፣ የምንፈልገውን አስተሳሰብ ይዘን እንነሳለን። ማታ ስንገባ የምንፈልገውን ሰው ሆነን መግባት እንችላለን። ያለ ፈቃዳችን ሊመጣ ይችላል። ሳንፈልግ ልንሰማ እንችላለን። ግን ፈቅደን እንለቀዋለን ማለት ነው። አብሮን እንዳያድር፣ የአስተሳሰባችን አንድ አካል እንዳይሆን፣ ነገም ሳንፈልገው ተደጋጋሚ እያሰብን እዛ ነገር ላይ እንዳንቆም እንዳንቆይ ፈቅደን ያንን ነገር እናጸዳለን ማለት ነው።
መጣል እየፈለግሽ ማጽዳት እየፈለግሽ አብሮሽ ለ2 ለ3 ቀን ከዛ ማንነትሽ ላይ የሚገቡ ነገሮች አሉና እነሱስ?
አዎ፣ የመጻፍ ልምምዳችን ያልኩሽ ለብዙ ሰው ይረዳል። በተደጋጋሚ በየቀኑ የምናስተናግደው ስሜት ወይንም ቶት ቢኖር ያንን ስሜት ያንን ቶት የሚቀይር ሌላ ነገር ያስፈልገናል። አለበለዚያ ያ ቶት አለ፣ ግን በምንድን ነው የምንቀይረው? የማትፈልጊውን ነገር በመተው የምትፈልጊውን ቀጥታ የምትፈልጊውን ነገር ደጋግመሽ ማለት፣ ስለ ጤናሽ፣ ስለ ትምህርትሽ፣ ስለ ስራሽ፣ ስለ ገቢሽ፣ ስለ ቤተሰብ ወይንም ስለ ራስሽ ሊሆን ይችላል። እነዚህን ነገሮች ደጋግመሽ በማለት የማትፈልጊውን ነገር ማስወጣት ትችያለሽ። ስለዚህ ይሄ ምን ማለት ነው? የመፍቀድ ሂደት ማለት ነው። ፈቅዶ የማድረግ ሂደት፣ የምትፈልጊውን በመምረጥ የማትፈልጊውን ከዛ ካስቀመጥሽበት ቦታ አውጥቶ የምትፈልጊውን መተካት።
እንደው በመጨረሻ እነዚህ ነገሮች እንደየእድሜ ሁኔታ እንደየባህሪያችን አይወስኑትም ወይ? ሁሉም ሰዎች ቀን በሙሉ ሲሰበስቧቸው የነበሩት መረጃዎች ማታ ላይ ጽፈዋቸው እነዚህ ነገሮች ይዤ ማደር የለብኝም ብለው ትተዋቸው ያድራሉ። ሁሉም ሰው ከማንነታችን ጋር የሚገናኝ ነገር የለውም። ብዙ አይነት ማንነቶችን ስለማቅ ነው። አንዳንድ ሰዎች እንዳልሽው በአንድ ቀን ጽፈዋቸው meditate አድርገው ጮክ ብለው አውርተዋቸው ነገ ሌላ ሰው የሚሆኑ አሉ። አንዳንዶች ለአመታት ሕክምናውን even እየወሰዱ እንኳን የስነ ልቦናውን ማማከር እየወሰዱ እዛው ማንነት ላይ ይቆያሉና ማንነትና እድሜስ እዚህ ላይ አስተዋጽኦ አያደርግም በሚለው እናጠቃል።
ከእድሜ ይልቅ ፈቃድ የሚለው እኔ በጣም ያመዝንብኛል። ምክንያቱም እኔ ከልጆች ጀምሮ በተለይ teenager የምንላቸው ከነሱ ጀምሮ ትልልቅ እስከምንላቸው matured ናቸው፣ በትምህርትም በህይወት ልምድም matured ናቸው እስከምንላቸው የእድሜ ክልል ውስጥ ያሉ ሰዎች።
ትንሽ ልቀበል።
እሺ፣ በጣም ቆንጆ ቡና ነው፣ አመሰግናለሁ።
እሺ።
እስከዛ የእድሜ ክልል ውስጥ ያሉ ሰዎች ደንበኞቼ በመሆን ማማክራቸው የምንመካከር ሰዎች አሉና በዚህ ሁሉ የስራ ሂደት በዚህ ሁሉ ቆይታ የምገነዘበው የነበረው ምንድን ነው? የሰው ልጅ ፈቃድ፣ የሰው ልጅ ውሳኔ ያለ እድሜ ገደብ ያለ እድሜ ክልል የፈለገውን ነገር እንዲያደርግ ያደርገዋል። በህይወት ልምምድ በ maturity በምንለው አማካኝነት ወይንም ብዙ ውጣ ውረድ ውስጥ ቆይተን ከዛ ለመውጣት ጥረት ሳናደርግ ቆይተን መተን ከሆነ አንዳንዴ ረጅም ጊዜ ሊወስድብን ይችላል። አንዳንድ ጊዜ ደግሞ እነዛው የህይወት ልምምዶች ትምህርት የሆኑንና ወስነን ለመውጣት እንደ spring እንጠቀማቸዋል። ልክ ስንረግጣቸው አስፈንጥረው ይወስዱናል። የምንፈልገው ቦታ እንሄዳለን ማለት ነው። እነዚህን ነገሮች ለማስተካከል ከእድሜ ይልቅ እኔ ከስራ ልምዴ የተገነዘብኩት የሰዎች ፈቃድ እና የሰዎች የማድረግ ውሳኔ የማድረግ አቅም ትልቁን ሚና ይወስዳል፣ ትልቁን ሚና ይጫወታል። በውሳኔ ምክንያት መወሰን የሚችል ማንኛውም ሰው፣ መፍቀድ የሚችል ማንኛውም ሰው የፈለገውን ማንነት የመያዝ አቅም አለው ብዬ አስባለሁ። እኛ የምንፈልገው ማንነት የምንፈልገውን ባህሪ ወደን ፈቅደን ወስነን መሆን እንችላለን። ሰርተንበት ያንን ማንነት ሰዎች ላይ ያደነቅነውን ቢኖረን ብለን የተመኘነውን ማንነት ባህሪ ሊኖረን ይችላል። እንግዲህ process ኡን ቅድም አወራን አይደለ? እንዴት አስተሳሰባችን
ውሏችንንም እዚህ ላይ አጠቃለሽ ብትነግሪኝ ጥሩ
ውሏችን እንደዛ ነው። ቅድም ስለ እኔ መጠጥ ቤት እኔ እንትን አልልም ብገኝም እኔ አልጠጣም እኔን አያሸንፈኝም ወይ ደግሞ የተለያዩ ቦታዎች መጠጥ ቤት ብቻ ሳይሆን በርካታ የተለያዩ ቦታዎች ሰዎች ብገኝም ችግር የለውም እኔ በጣም ጠንካራ ነኝ ብለው ሊያስቡ ይችሉ ይሆናል። ግን እዛ ለመገኘት ምንድን ነው ያነሳሳቸው? እንግዲህ የጥንካሬያቸው አንድ አካል ነው እዛ መገኘት። ጥንካሬ የሚፈተንበት ቦታ ነው። ገብቶሻል? አሁን ስለ ጉዳዩ፣ ስለ ቦታው፣ ስለ ሁኔታው፣ እዛ ስለሚገኙ ሰዎች እና ስላለው service የሰጠነው ትርጉምና ግንዛቤ የወሰድነው ግንዛቤ ምንድን ነው የሚለውን እዚህ ላይ በደንብ ያሳየናል ብዬ አስባለሁኝ።
ቦታ። Yes.
ጥንካሬያቸውን ሳይሆን ምክንያታቸውን እናያለን ማለት ነው። በእርግጥ የሆኑ ጊዜያቶች እንደ ፍላጎታቸው ሊሆን ይችላል። አየሽ አይደለ እኔ አላደርግም ምናምን ብለው ፍላጎታቸው ይሆናል። ያንን የፍላጎት አቅም ግን የሚያልፉበት ገደባቸውን የሚያልፉበት ጊዜ ይመጣል። ይሄ ምን ማለት ነው? በተደጋጋሚ ያንን ሀሳብ ማስተናገድ ይጀምራሉ። ያንን activity መቀበል ይጀምራሉ። አንድ አመት ይሆናል፣ 2 አመት ይሆናል፣ ወይንም 10 አመት ይሆናል፣ ወይንም አንድ ወር ይሆናል። እንደየሰው ይወሰናል። ግን የሆነ ቀን ያንን የማድረግ አቅማቸው በጣም ጎልብቶ ጠንክሮ በሙሉ አቅማቸው ሲያደርጉት ልናያቸው እንችላለን። እና ለዛ ጉዳይ የሰጡት ትርጉምና የመገኘታቸው ሚስጥር ምን እንደሆነ፣ እነሱም እዛ እንዲገኙ ያደረጋቸው ነገር እንግዲህ የተወሰነ የሚፈልጉት ነገር አለ ማለት ነው። የሚፈልጉት ነገር ካለ ደግሞ gradually እያደገ እየጨመረ ይሄዳል ማለት ነው።
ወይዘሮ ብሌን ተዋበ ጥሩ ማብራሪያን የሰጠሽን እጅግ አድርጌ አመሰግናለሁ ብሌን።
እኔም በጣም አመሰግናለሁ መቅደስ።
እሺ፣ ቀሪ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ።